ዓ.ም ጀምሮ በአዲስ አበባ ተቋርጦ የቆየው የኢታኖል ቤንዚን ድብልቅ ነዳጅ አቅርቦት ትላንት መጋቢት 7 መጀመሩን የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር አስታወቀ። በወቅቱ የኢታኖል ድብልቅ ቤንዚን አቅርቦት ተቋርጦ የነበረው የመተሐራና የፊንጫ ስኳር ፋብሪካዎች በተለያዩ የቴክኒክ ብልሽቶች ምክንያት ኢታኖል ማቅረብ ባለመቻላቸው ነበር ተብሏል። አሁን ግን ፊንጫ ስኳር ፋብሪካ 7 ሚሊዮን ሊትር ኢታኖል አምርቶ በመከማቸቱና የመተሐራ ስኳር ፋብሪካም በቅርቡ ምርቱን እንደሚጀምር ተገልጿል። የኢታኖል ድብልቁ አሁን በ5% የተጀመረ ሲሆን በቅርቡም ወደ 10% ያድጋል ብሏል ሚኒስቴሩ። የኢታኖል ቤንዚን ድብልቁ በኖክ ኦይል፣ ሊቢያና የናይል ነዳጅ ድርጅቶች እየተከናወነ መሆኑንም ሚኒስቴሩ ገልጿል። የንግድ ሚኒስቴር በበኩሉ ከመጋቢት 7 እስከ 30 የኢታኖል ቤንዚን ድብልቅ ነዳጅ የችርቻሮ መሸጫ ዋጋ በሊትር 18 ብር ከ54 ሳንቲም እንዲሆን መወሰኑን አስታውቋል። ኢትዮጵያ እሴት የተጨመረበት የቆዳና ሌጦ ምርቶች ብቻ ወደ ውጭ እንዲላክ በማድረጓ በሀገሪቱ የሚገኙ ኢንዱስትሪዎች እንዲያድጉ እንዳስቻለ የኢንዱስትሪ ሚኒስቴር ገለጸ። ዘጠነኛው የመላው አፍሪካ የቆዳ ውጤቶች ንግድ ትርኢት በአዲስ አበባ ሚሊኒየም አዳራሽ መካሄድ ጀምሯል። ብርሃን እያየው ዝርዝር አለው።
የቆዳ ኢንዱስትሪው በዓለም አቀፍ ደረጃ በየዓመቱ የ160 ቢሊዮን ዶላር የገበያ ድርሻ አለው። ይህም ከጥጥ፣ ከቡና፣ ሩዝና የስኳር ምርቶች በአንድ ላይ ተደምረው እንኳን አይደርሱበትም። ኢትዮጵያም ባለፉት ዓመታት ከዘርፉ የምታገኘውን የውጭ ምንዛሬ ለማሳደግና የገበያ ድርሻዋን ለማስፋት የቆዳ ምርቶች እሴት ሳይጨምርባቸው ከሀገር እንዳይወጡ አግዳለች። ይህ እገዳ የዘርፉን እድገት ያፋጠነ እንደሆነ ነው የመላው አፍሪካ ቆዳ ኢንዱስትሪ የንግድ ትርኢት ላይ የተገኙት የኢንዱስትሪ ሚኒስትር ዴኤታው ቦጋለ ፈለቀ የተናገሩት።
አሁን ዛሬ ላይ ደርሰን ስናየው ትክክለኛ ውሳኔ መወሰናችንን የሚያሳየን ነገር ነው ብሎ መውሰድ ይቻላል። ምክንያቱም ያለቀለት ቆዳ ማምረት ችለናል። የትኛውም ዓለም ላይ ሊሸጥ የሚችል ያለቀለት ቆዳ ማምረት ላይ ተደርሷል ማለት ነው። ይሄ የበለጠ መጠናከር መቻል አለበት።
ዘርፉ የበለጠ እድገት እንዲያስመዘግብ ድጋፍና ክትትል እየተደረገም ነው ብለዋል።
በዚህ ለመስራት የሚመጡ የውጭም ሆነ የሀገር ውስጥ ድርጅቶች ማናቸውንም የካፒታል እቃዎችን ያለ ቀረጥ ነጻ እንዲያስገቡ እድል የተመቻቸበት ሁኔታ ነው።
በዘጠነኛው የመላው አፍሪካ የቆዳ ንግድ ትርኢት ላይ ከአውሮፓ፣ ከአሜሪካና ከተለያዩ የአፍሪካ ሀገራት የተውጣጡ 150 ተሳታፊዎች የተገኙበትም ነው። ሀገሪቱ ከቆዳ ኢንዱስትሪው የምታገኘውን ገቢ ለማሳደግ የሚያስችል ትስስር የሚፈጠርበት እንደሚሆን የጠቀሱት ደግሞ የኢትዮጵያ ቆዳ ኢንዱስትሪ ማህበር ፕሬዚዳንት አቶ ይግዛው አሰፋ ናቸው።
ገዢዎችን ወደዚህ ወደ አዲስ አበባ በማምጣት፣ የአፍሪካም ሆነ ሌሎች ክፍለ ዓለማት ገዢዎችን እዚሁ በማምጣት ከኛ አምራቾች ጋር በማስተዋወቅ የገበያ ትስስር ለመፍጠር አይነተኛ መሳሪያ ሆኖ ስላገኘ ነው።
በገበያ ተወዳዳሪ ለመሆንና ምርታቸውን ለማስተዋወቅ በንግድ ትርኢቱ ላይ መገኘታቸውን የገለጹልን ደግሞ ተሳታፊዎች ናቸው።
Customer ኦቻችንም በቅርብ የማግኘት፣ ከዛም በኋላ የገበያው direction ምን እንደሚመስል የማየት እና ቀጣይ የምርት ኤክስፖርት የማድረግ እና local ኡንም ቢሆን ለማሳደግ ፍላጎት አለን። ስለዚህ ከዚህ ኤግዚቢሽን ብዙ ፍላጎቶች እናገኛለን ብለን እናስባለን።
አሁን ይዘናቸው የመጣናቸው ወቅታዊና ለሚቀጥሉት ጊዜያቶች ፋሽን ይሆናሉ የምንላቸውን አዳዲስ ምርቶች ነው ያቀረብነው። More እኛ focus እያደረግን ያለነው ወደ ኤክስፖርት ገበያ ላይ ነው።
የንግድ ትርኢቱ እስከ እሁድ ይቆያል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለምሽቱ የያዝናቸው የቢዝነስ መረጃዎች እነዚህ ነበሩ። ከመረጃዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልን።